ሌላ ደስታ ይፈጠርላችኋል። ችግሩ ምንድን ነው? የሳምንቱን ከረሳህ መና ይሆንብሃል። የሳምንቱን የማትረሳ ከሆነ ግን እያሰላሰልክ በህይወትህ ላይ confidence እየጨመረ ይመጣል። እጅህን ስትዘረጋ፣ ስታመልክ፣ ስትጸልይ፣ ተአምር ስትፈልግ፣ ከእግዚአብሔር ስትቀበል፣ ምንም ስትል grace gospel የጸጋ ወንጌል እርግጠኝነት ይፈጥርልሃል። ይህንን የጸጋ ወንጌል ሃይማኖት አይሰጥህም። የጸጋ ወንጌልን የሚሰጥህ መገለጥ ብቻ ነው። ብርሃን ልክ ሲበራልህ ነው wow እንዲህ ነው እንዴ ኪዳኑ፣ እንዲህ ነው እንዴ እግዚአብሔር ያለው፣ ለዚህ ነው እንዴ ሐዋርያት እንዲህ ያሉት ምትለው። የመጀመሪያ ቀን ላይ ስለ grace ነገርኳችሁ። Grace ምንድን ነው? ወንጌል grace ነው በሚለው ሐሳብ ላይ በጣም አተኩሬ ስለ ጸጋ ወንጌል፣ ወንጌል ነው በጥቅሉ እየተማርን ያለ ነው፣ ግን ስለ ጸጋ ወንጌል አስረዳዋችሁ እና በጸጋ ወንጌል ትምህርቴ ውስጥ እንድታተኩሩበት የፈለግኳቸውን ሐሳቦች እያነሳው ነግራችሁ ነበር። ሐዋርያው ጳውሎስ ሲናገር ወንጌልን ምን ብሎ ነው የጠራው? የእግዚአብሔርን ጸጋ ይኸውም ወንጌልን ምን ማለት መመስከር። የእግዚአብሔር ጸጋ ለሰው ልጆች available የሆነው በምንድን ነው እየተገለጠ ያለው? አሁን በወንጌል ነው። ወንጌል ሌላ ነገር፣ ጸጋ ሌላ ነገር አይደለም። ወንጌል ጸጋ ይዞልን የመጣው፣ ጸጋ ደግሞ የእግዚአብሔር ብቃት ነው፣ የእግዚአብሔር ኃይል ነው። ስለዚህ የሰው ልጆች ሁሉ ሊድኑ ስራ ተሰርቶ አልቆላቸዋል። ሁለተኛው ሳምንት ላይ ለሱ ዋጋ ለኛ ጸጋ አልን ማለት ነው። ለሱ ዋጋ ነው። ጸጋ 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 ስላልክ አይደለም ጸጋ የሆነው። ወይንም ደግሞ አንዳንድ ሰዎች አይምሮ ውስጥ ጸጋ የሚባለው ነገር ኃጢአተኛን በሚያጸድቅ ሐሳብ ላይ ብቻ የተመሰረተ ይመስላቸዋል። አይደለም። ጸጋ ብለን የጠራነው ምኑን ነው? የክርስቶስን ቤዛነት እስከ አብ ቀኝ እርሱ ምን ያለውን የፈጸመው ላንተ ጸጋ ሆኖ ተሰጠ። ይሄ ሁለት ነገር ይፈጥራል ውስጥ። አንድ አንተ ጋር ክርስቶስ ሁሉን ሰርቶ ጨርሶታልና ጸጋ ሲሆንልህ አይከብድህም። ለምን? የተሰራበት ጉዳይን ነው ያመንኩት እንጂ በግምት አይደለም። ለምሳሌ አንዳንድ ሃይማኖት ውስጥ እጅግ ሩሩ፣ እጅግ ቸር፣ እጅግ መሐሪ በሆነው ተብሎ የአምላካቸውን ስም ይጠራሉ። ፍቅር ነው ሊባል ይችላል አምላካቸው። ማረጋገጫ አለ ወይ ፍቅር ለመሆኑ? ከንግግር ያልፋል ወይ? እኛውን ጸጋ ነው ስንል ማረጋገጫ አለ። ለምን? ክርስቶስ ጸጋ እንዲሆን ዋጋውን ሁሉ ምን ብሎታል? ከፍሎታል። እሱ በመክፈሉ ምክንያት እኛ ጋር ዋጋ ሆኖ መጥቷል። የ1 ቢሊየን ብር ቼክ ስለያዝክ፣ አንተ በስጦታ ስለተሰጠክ ዋጋው ርካሽ ነው ማለት አይደለም። የ1 ቢሊየን ዋጋ ምን ብሎበታል? ተከፍሎበታል። የተከፈለልህን ያህል ነው ጸጋው። ባይከፈል ኖሮ ጸጋ መሆን አይችልም። ፍቅር ነው ያልነው እግዚአብሔር እኛን ባይሆን፣ ባይሞትልን፣ ከሙታን ተነስቶ በእርሱ ይዞን በአብ ቀኝ ባይቀመጥ ፍቅር መሆኑን አናውቅም። ስለ ፍቅርነት እንናገራለን እንጂ የተረጋገጠ ፍቅር፣ የተጨበጠ የፍቅር አካል የለንም። አሁን ግን ክርስቶስ ሁሉን ሰርቶ፣ ሁሉን ፈጽሞ፣ ሁሉን አድርጎ ስናየው ተጨባጭ ነው። ሐዋርያው ጳውሎስ ይህንን ነው now faith is what? The substance። እምነት አሁን ምንድን ነው? Substance ነው፣ የሚጨበጥ ነገር ነው። ሃሌሉያ። ስለዚህ ወንጌል ምንድን ነው? ጸጋ ነው። ወንጌል ጸጋ ነው። እኔ ይገርመኛል ሰዎች አማላጅ ሲፈልጉ ይገርመኛል። የወንጌል መንፈስ ከገባቸው ለምን አማላጅ ይፈልጋሉ?
Guilt conscious ስላላቸው ነው። የኃጢአተኝነት ስሜት ከነሱ ይልቅ ወደ እግዚአብሔር የሚቀርቡ የሚፈልጉት ሰዎች ወንጌል ጸጋ መሆኑ ከገባቸው ለምንድን ነው በራሳቸው ስራ የሚኮነኑትም የሚደሰቱትም? ሌላውንም ሰው ለመኮነን መብትና ስልጣን የሚያገኙት በምን አቅማቸው ነው? የወንጌል ጸጋ ከገባቸው። ኢየሱስ ጌታ ነው። ይሄ እንግዲህ ክርስቶስ የሰራው ነው። ሁለተኛ ሳምንት ላይ ባለፈው ሳምንት ሶስተኛ ሳምንት የጸጋ ወንጌል እያስተማርኩ አንድ ነገር ነገርኳችሁ። ይህንን ሁሉ ሰርቶ ክርስቶስ በራሱ ነው የሰራው። By the way ራሱ ላይ ሲፈውስክ ለአንተ ፈውስም በነፃ ለመስጠት እሱ ምን አለ? ተገረፈ። ከኃጢአት ሲያነጻክ አንተ ንጹሕ እንድትሆን እሱ ደሙን ምን አለ? አፈሰሰ። የአንተን ስራ ሁሉ ነው የሰራው። ክርስቶስ ሲሰራው በራሱ ላይ ነው የሰራው፣ ራሱ ላይ። ስለዚህ ነው እምነት የሚያስፈልገው። የሚቀጥለው ሳምንት የምንጀምረው ወንጌልና እምነት የሚለውን ነው። ወገኖቼ ተመልከቱት። ይህን ሁሉ ክርስቶስ ሰርቶ ወደ ሰማይ ሲገባ እግዚአብሔር አብ ባይቀበለው ጸጋ መሆን ይችላል? ለምን? ጸጋ የእግዚአብሔር ምንድን ነው? ብቃት ነው። የእግዚአብሔር ችሎታ ነው። የማይገባህን ላንተ የእግዚአብሔርን ጽድቅ ሊሰጥ ነው። የእግዚአብሔርን ኃይል ሊሰጥ ነው። ጸጋ ተሰጥቷል ሲባል የእግዚአብሔር የሆነ ነገር ወስደሃል ማለት ነው። የእግዚአብሔር የሆነን ኃይል ተካፍለሃል። የእግዚአብሔርን ጽድቅ ወስደሃል። አዲስ ኪዳን ላይ ብፁዕ በቅዱስ የሚባል ማንም ሰው የለም። ሐዋርያው ጳውሎስ ሲናገር ስለ ራሱ ከኃጢአተኞች ዋና የሆንኩ እኔን አይደል የሚለው፣ በምሕረቱ ምን አለኝ አጸደቀኝ ይልና ሮሜ ላይ ሲያስቀምጠው የእግዚአብሔር ጽድቅ ይላል። ኢየሱስ ጌታ ነው። የማን ጽድቅ ነው ጽድቃችን የሆነው? አሁን ለእናንተ ወንጌል ለመመስከር እግዚአብሔር በፈቃዱ ኃይሉን ሊሰጣችሁ ይገባል። እሱ ኃይሉን ካልሰጣችሁ ጸጋ እናንተ ጋር መሆን አይችልም። ኢየሱስ ክርስቶስ ሰርቶ ጨርሶ ወደ እግዚአብሔር ሲገባ እግዚአብሔር አብ ሲቀበለው ምን እንዳደረገ ታውቃላችሁ? መንፈስ ቅዱስን አፈሰሰው። እስኪ ከጎን ላለው ሰው በእግዚአብሔር ኃይል በለ፣ የክርስቶስ አካል ሆኛለሁ በለ፣ ጸድቄአለሁ በለ፣ አሁን በለ እንደ ክርስቶስ አካል በምድር ላይ የምኖረው በእግዚአብሔር ኃይል ነው በለ፣ የተጠበቅኩት በለ፣ የምረዳው በእኔ የሚሰራው የእግዚአብሔር መንፈስ ነው በለ። እግዚአብሔር መንፈሱን በመስጠት ጸጋ እንደሆነ አረጋገጠ። እንዲህ ቢሆንስ እኛ አሁን እየሰራን የሆነ ነገር እየፈጠርን የሆነ ነገር እያደረግን ወደ እግዚአብሔር እንደ ሃይማኖት እየቀረብን እየቀረብን የምንሄድ ብንሆንስ ጸጋ ነው ብለን የምንጠራው? አንድ ጊዜ አንድ ሃይማኖት ላይ ሲነገር ስለ ኢየሱስ ሳወራቸው ሰውየው እንደዚህ አሉኝ። የእምነት አባት ናቸው ሰውየው፣ የሃይማኖት አባት ናቸው። እና እንዲህ አሉኝ፣ በጸጋ ነው ከዚህ በኋላ በእርሱ እንድናለን እንጂ። አይ ክርስቶስ መንገድ ሊያስተምረን ነው የመጣው፣ መልካም ማድረግ ሊያሳየን ነው የመጣው። Understand አደረጋችሁት? ሰምታችሁ አታውቁም? እንደዚህ ክርስቶስ መንገድ ሊያሳየን ነው የመጣው። እርስ በርሳችን መልካም ማድረግም ምን ሊለን ሊያስተምረን ሊያሳየን ነው የመጣው። በፍጹም አይደለም፣ በፍጹም አይደለም። እንደሱ ከሆነ ወንጌል የለም። ኢየሱስ ክርስቶስ ሙሴ አይደለም፣ ሊያስተምር አልመጣም። ሊቤዥ ነው የመጣው። ሊቤዥ ነው የመጣው ማለት አንተን ሊተካ ነው የመጣው። እንዲህ አሉኝ፣ ከሱ በኋላ ያለን ሰዎች ሁሉ በፍቅር እንድንኖር፣ በመልካም እንድንኖር። ደስ አይልም ቃሉ? ለወንድማችን መልካም እንድናረግ። ስለዚህ ነው ክርስቶስ የመጣው። አሁን እሱን ተከትለን ነው እኛ ክርስቲያኖች የምንኖረው። እውነት እኮ ነው፣ ተከትለን ነው። ግን ተከትለን ሳይሆን አካሉ ነን፣ በውስጡ ነን። እሱ በእኛ ነው። ጸጋም የሆነው እኔ አልኖርም፣ ማን ይኖራል በእኔ? ክርስቶስ ይኖራል ዘንድ እንጂ ድሮ ሕግ አልጠብቅም ነበረ። አሁን ጌታ አስተማረኝና ሕግ ጠበቅኩ አልልም። Not I but Christ። እኔ የለሁም፣ ክርስቶስ በእኔ ይኖራል። ማታ የ Bible college በ Zoom አስተምራቸዋለሁኝና ጸጋ የመጨረሻ ክፍል ነበር ማስተምራቸው። አዲስ ኪዳናዊ ጸጋ ሕግ መጠበቅ ነው። አዲስ ኪዳናዊ የጸጋ ድርጊት የሚል ትምህርት ነበር ማስተምረው። የጸጋ ድርጊት ማለት እንትን የሙሴን ሕግ እንደገና መጠበቅ ነው። መቃም አለመቃም፣ እንትን ደግሞ እንትን አለማለት፣ እንትን እንትን ማለት ነው ወይንስ ጳውሎስ ገላትያ ላይ እንደተናገረው ጴጥሮስን ምን አለው? አንተ አይሁዳዊ ነህ፣ አዎ። በአሕዛብ መኖር አትፈልግም፣ አዎ። አሕዛብ በአይሁድ ሊኖሩ እንዴት ትፈልጋለህ አለው። ስለዚህ አለው ሰው ክርስቶስ ኢየሱስን በማመን እንጂ በስራ እንደማይጸድቅ አውቀን እኔም አንተም ክርስቶስን ምን ብለናል? ተቀብለናል አለው። እንግዲህ በእምነት ልንጸድቅ የምንወድ ስንሆን በኃጢአት ጸንተን እንኑር። ክርስቶስ የኃጢአት አገልጋይ ነዋ። ራሱ እኮ ነው የሚጠይቀው ጳውሎስ። ከዛ አይደለም ማለት፣ አይደለም ካለ ደግሞ ሰው ግልብጥ ብሎ ቅድም ያፈረሰውን ሕግ እንደገና ምን ሊል ነው? ሊጠብቅ ነው ማለት ነው። ጳውሎስ ያቺ ስለገባችው ምን አለ? ያፈረስኩትን መልሼ የማንጽ ከሆነ ምን አይደለሁም አለ። እኔ ራሴ ሕግ ተላላፊ ልሆን ነው አለ። ስለዚህ አለ ታዲያ ምንድን ነው ተብሎ ሲጠየቅ እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ምን ብያለሁ? ሞቻለሁ። በሕግ በኩል ለሕግ ሞቻለሁ። ለማን ሕያው ለመሆን? ለእግዚአብሔር። ስለዚህ የጸጋ ድርጊት ምንድን ነው? ዘላለም እግዚአብሔርን መምሰል። ከጎን ላለው ሰው የጸጋ ስራ መስራት ማለት በለው እግዚአብሔርን መምሰል ማለት ነው። እግዚአብሔርን መምሰል በለ፣ ራስን አስለምድ በለ ማለት በለ በእግዚአብሔር ኃይል፣ በእግዚአብሔር ጥበብ፣ በእግዚአብሔር ቅድስና፣ በእግዚአብሔር ጽድቅ በምድር ላይ መመላለስ ክርስትና ነው በለ። የታጠበ አዳም መሆን አይደለም። የተሻሻለ አዳም መሆን አይደለም። ወይንም ደግሞ ጨዋ አዳም መሆን አይደለም። ክርስትና አይደለም፣ እንደሱ አይደለም። ክርስትና ማለት አሁን እግዚአብሔር በእኛ ውስጥ በሕይወት ምን ይላል? ይኖራል ማለት ነው። አንድ ሰው ክርስቲያን ነው ከተባለ similar to Christ ነው። እኔ አልኖርም፣ ክርስቶስ በእኔ። ጳውሎስ እኮ ያችን ነው ገላትያ ላይ ሲጨርሳት ምን አለ? እኔ ከክርስቶስ ጋር ምን ብያለሁ? ተሰቅያለሁ አለና ቀጥሎ ዞር ብሎ ምን አለ? አሁን የምኖረው ኑሮ ስለ እኔ በሞተውና ከሙታን የምኖረው ኑሮ፣ ለዛውም ደግሞ ጳውሎስ ሲናገር በደንብ አስምሮበት አሁን በስጋ የምኖረው ነው የሚለው። በስጋ፣ አሁን በስጋ የምኖረው ኑሮ እኔ ሳልሆን ክርስቶስ በእኔ በሕይወት ይኖራል። እንዴት ውብ ክርስትና መሰላችሁ! ክርስቲያን የሆናችሁ ለታውቁታላችሁ። አሁን አማኞች ብቻ ስለሆንን ዛሬ ክርስቲያን ትሆናላችሁ። አሜን በል። ይህ ሁሉ ዓመት ሰብከን እንደገና ዛሬ ክርስቲያን ታደርገናለህ? አዎ፣ ዛሬ ጸጋ ይገባል። ዛሬ ጸጋ ሲገባ ደግሞ ዋይ my God፣ እንዴት ስደሰት እንዳደርኩኝ ሌሊት አትጠይቁ። ጸጋ ገብቶኝ ማለት ነው። ምን አይነት ጸጋ ገባ ዘላለም? አሁን ምድር ላይ ያለ ጸጋ ገባኝ። አሁን ምድር ላይ ያለ ጸጋ ሲገባኝ ደግሞ እውቀት አይደለም የገባኝ፣ ዓለም ነው የገባኝ።
የሆነ ነገር መጣልኝ። የምኖረው በጸጋ ህይወት ውስጥ ነው እና ክርስቶስን አየሁት። ክርስቶስ ተረዳሁት፣ የመጣበት ዓላማ። ከዛ ክርስቶስ ሲሄድ ደግሞ እግዚአብሔር መንፈስ ቅዱስን ላከ። መንፈስ ቅዱስ አሁን በእኔ ዘንድ የፈጠረውን ዓለም አየው። በእኔ ዘንድ የተፈጠረው ዓለም የጸጋ ዓለም ነው። የጸጋ ዓለም ለእኔ ሊሆን ያልተገባ ግን አሁን ከኔ ጋር ያለ ዓለም ገረመኝ። ከዛ ክፉ ወደ እኔ መጥቶ እኔ ጋር መድረስ አይችልም። እንደው ስደርስበት አስረዳችኋለሁ፣ ግን እንደው ደስ ብሏችሁ እንድትጀምሩ መዝሙር 91 ነው ጸጋ። አዎ፣ ሲገባ አላልኩም፣ ቅድም ሲገባ አላልኩም። መዝሙር 91 ነው ጸጋ። You live here፣ እዚህ የኖርክ ስማኝ፣ እዚህ የኖርክ በቀኝ ሺህ በግራ 10,000 ይወድቃል፣ ወደ አንተ ምን አይቀርብም። ለምን ብለህ ጠይቀኝ። አንተ እየኖርክ ያለው በልዑል መጠጊያ ነው። ጥቅስ ከሆነ ላይገባችሁ ይችላል። ኪዳን ነው። It is grace። የሚሰራ ሁሉ ምን ይላል? ይከናወንለት። ይኸውላችሁ ቃሉን እናውቀዋለን እኮ፣ ብዙ ጊዜ እናገራለሁ አይደለ? ምህረት ምንድን ነው ምለው? መዝሙር 23፣ መዝሙር 23 እላለሁ። መዝሙር 23ን አንደኛው ሽማግሌ አቅፎ አለቀሰ፣ አንደኛው ደግሞ አነበበው። መዝሙር 91ን አሁንም አንዳንዶቻችሁ ምንድን ነው መዝሙር 91 ከጸጋ ጋር ደግሞ ምን አያያዘው? ጸጋ የሚል ፊደል አለው እንዴ ይለኛል። አይደለም። በስምህ ጠበቅኳቸው፣ ከዚህ ዓለም አይደሉም። ኦ ያ ያ ያ ያ ያ በቃ tip ላረጋችሁ ብዬ ነው፣ መጣበታለሁ። አሁን ጸጋ ልጀምርላችሁ። ሉቃስ ወንጌል ምዕራፍ 4፣ ሉቃስ ወንጌል ምዕራፍ 4 ላይ በደንብ ተመልከቱት። ሉቃስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ መጣ። ቁጥር 17 እዩት። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩ መፈታት፣ ለዕውሮች ማየት እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል ብሎ የተጻፈውን ስፍራ አገኘ። በጣም የሚገርማችሁን አንድ ታሪክ ልንገራችሁ። በዚህ ትንቢት ላይ ጌታ ኢየሱስ ያልጠቀሰው፣ ቅድም ኢሳይያስ ላይ ሳነብ አንድ ቃል አንብቤ ነበር። አምላካችንም የሚበቀልበትን ዓመት የሚል አይደለም። ከዚህ ቃል ውስጥ እሱ የፍርድ ቃል ነው፣ የበቀል ቃል ነው። የበቀል ቃል ስለሆነ በጸጋ ዘመን ምን አይባልም፣ አይነገርም። እሱን አይደለም ኢየሱስ ሊሰብክ የመጣው። እዚህ ጋር አቆመ ኢየሱስ። ለምን እንዳቆመ ታውቃላችሁ? እስካሁን ያወራው የጸጋ ቃል ነው። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። ማግሬዲያ ዛዛዛዛዛ፣ ባካችሁ አይናችሁ ይከፈት። በምኩራብ የነበሩት ሁሉ ትኩር ብለው ይመለከቱት ነበር። አሁን እቺን ቃል ስሙኝ። እቺ ቃል እንደተፈጸመች እመኑ። አንተ ጋር ያለው ህይወት የጸጋ ህይወት ነው። ገና የሚሆን አይደለም። ገና የሆነ ነገር አይደለም። በቃ የሚለውን ቃሉን ስማ። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ምን አለ ተፈጸመ ይላቸው ጀመር። ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ። ከፍ አድርገህ እጅህን። በጌታ በኢየሱስ ስም ከዚች ደቂቃ ጀምሮ የጸጋ ጉልበት በዚህ ዓለም ባንተ ዘንድ ተፈጽሟል፣ ተፈጽሟል፣ ተፈጽሟል። ስሙ ጣውን ስሙ ልምጣ። ሁሉም ይመሰክሩለት ነበር፣ ከአፉም ከሚወጣው ከጸጋው ቃል የተነሳ እየተደነቁ።
ሁሉ ምን ይልሉ ነበር? ይመሰክሩለት ነበረ ለኢየሱስ። ምን ብለው? ከአፉ ከሚወጣው ከጸጋው ቃል የተነሳ። ጸጋ ምንድን ነው? እግዚአብሔር ልኮኛል አለ። ምንም እኮ ያለው የለም። ኢየሱስ መጽሐፉን ገለጠና ተርትሮ ኢሳይያስ ላይ አደረገ። 61 ላይ እንዲህ አላቸው፣ የጌታ መንፈስ በእኔ ላይ ነው፣ ወንጌልን ለድሆች እንድሰብክ እግዚአብሔር ቀብቶኛል። አሁን በቃ እንግዲህ ድሃ ስፍራ ሊያገኝ ነው። ጸጋውን ገባ። ቆይ ቀጥሎ ያለውን ቃል ለታሰሩ መፈታት። የታሰሩ የሚባሉት ምን ሊሆኑ ነው? የተጠቁ ምን ሊሉ ነው? ነፃ ሊወጡ። እውሮች እውር እውር ተብለው የተደመደሙ ምን ሊሉ ነው? ሊያዩ ነው። ይሄ ማለት እውር እውር ነው፣ ክብር አይገባውም። ካህኑ እንኳን ምን አለ? አንተ እውር ኃጢአተኛ፣ አንተ እኛን ታስተምረናለህ፣ በኃጢአት የተወለድክ አላለው። He don't know the time፣ ጊዜውን አላወቅም። ኢየሱስ እንዲህ አለ፣ የሚያዩ እንዳያዩ፣ እናያለን የሚሉ አያዩ፣ እውሮች ግን ያያሉ። የገባው ሰው አለ? Grace ማለት ይሄ ነው። የማይገባቸው ምን ይላሉ? ይወስዱታል፣ ባለቤት ይሆናሉ። የሚገባን የሚሉ ግን ምን አይሉም? አያገኙትም፣ አያገኙትም። ምን እንደሆነ ልንገራችሁ አንድ ታሪክ። አንድ ንጉሥ ለልጁ ሰርግ ደገሰ እና ሰርጉን እንዲጠሩ ባሪያዎቹን ላካቸው። ሲልካቸው ሄዱ። አንደኛውን የተጠራው ሰው ለንጉሱ ጋር በጣም ትውውቅ አለው፣ በጣም ሀብታም ሰው ነው እና መጡና ጌታዬ ድግስ ልጁን ሊድር ስለሆነ ጠርቶሃል አለ። ከዛ ሰውየው ገባ ብሎ አየና ይቅርታ መምጣት አልችልም አለ። ምክንያቱም አዲስ መሬት ገዝቻለሁና ላየው እሄዳለሁ። ቻው አለውና ሁለተኛው የከተማው ሀብታም ጋር ሄደ። ጌታዬ ሰርግ ጠርቶሃል፣ ልጁን ይደግሳል አለው። ምን አለው? ልመጣ አልችልም። አምስት በሬ ጥማዶች ገዝቼ ልፈትናቸው፣ ሲታረስ ቆሜ ጠንካራ በሬ ነው ምናምን ልል ነው። አንደኛውን ጠራውና ጌታዬ ሰርግ ጠርተዋል አለ። አክብሮ ነው የጠራው። Worth ያደርጋሉ ተብሎ ተመርጠው ተመርጠው ነው የተጠሩት። ተመርጠው። መጽሐፍ ቅዱስ ሲናገር ከተመረጡት አንዳቸው እንኳን ድግሴን አይበሉም አለ። Worth የሚያደርግ ሰው በጸጋ ህይወት መግባት ምን አይልም፣ አይችልም፣ አይችልም። ከዛ ባሪያዎቹ ተመለሱና ጌታ ሆይ የጠራቸው ሰዎች ሁሉ ምክንያት እየፈጠሩ ወደ ድግስ አይገቡም ማለት። ዞር ብሎ ሲያይ ሁሉ አልቋል። Amazing። ሁሉ አልቋል ማለት contribute የሚያደርጉት የለም። ቢመጡ ሊበሉ ነበር፣ ግን አዋጥተው አይደለም የደገሱት። እነሱ አንመጣም በማለታቸው ድግሱ ከወይን ጠጁ አይጎድልም፣ ከስቡ አይጎድልም። ስሙኝ ወገኖቼ፣ ከምንም ነገር አይጎድልም። Why? ሁሉ አልቋል። ባለቤቱ ያለውን እኮ ነው የምነግራችሁ። ዞር ብሎ ሲያይ ሁሉ ሙሉ ነው። እንግዲህ ድግሴን በከንቱ አይሆንም አለ። ስለዚህ አለ ወደ ጉንድሽ ሰፈር፣ ወደ ሰላቻ ሰፈር፣ ወደ ሌቦች ሰፈር፣ ወደ አመንዝሮች ሰፈር፣ ወደ ሃይማኖት ወደ ሌላቸው ሰፈር፣ በብሔራቸው የተናቁ የሚባሉ ሰፈር፣ ወደ ተጠሉ፣ ወደ ተገፉ፣ በሰው አቋም ብቁ ነን በማይሉ ሰፈር ሂዱ፣ ሂዱ አለ። ሂዱና እነርሱ ድግሴን የተዘጋጀውን ይገባችኋል ምለው ይበላሉ። ከነኛ ግን አንዱስ እንኳን ድግሴን ምን አይልም፣ አይበላም። Grace። ወንጌል ምንድን ነው? Grace። እስኪ ወንጌል ጸጋ ነው በል።
ይገርመኛል። እኔ ሰዎች አፋቸውን ሲከፍቱ፣ ሰዎች የሆነ ነገር ሲሉ፣ ሌላ ሰው ላይ ሲያሟርቱ፣ ሲራገሙ፣ ኃጢአተኛ ነው እሱ ሲሉ፣ የሆነ ነገር ሲሉ ይገርመኛል። ምን ሆናችኋል? Who is worthy? ማን ነው የሚገባው? ማን ነው የሚገባው? የሚገባቸውም አይገቡም። ያውም ደግሞ ድግሱ አለቀና ህዝቡ ጉንድሹ ምኑ ምኑም ተሰልፎ ድግስ ቤቱን ጢም ብሎ ሞላው ማለት ነው። ተክተክ ብለው ቁጭ ብለው ንጉሱ ቤቱ መሙላቱን ይላል ሊያይ መጣ ይላል። ሲመጣ ቤቱ ጢም ብሎ ሞልቷል። አንደኛው ሰውዬ ከመሃል የሰርግ ልብስ ያልሆነ ልብስ ለብሷል ይላል። የሰርግ ልብስ አይደለም፣ የሰርግ ያልሆነ ልብስ ለብሷል። ከዛ ንጉሱ መጣና ወዳጄ ሆይ እንዴት ወደዚህ ገባህ አለው። ከጎን ላለው ሰው ነጩን ልብስ ካለበስክ እላይ መግባት አትችልም በለው። ደግመህ ንገረው። ልብስህን በደሙ ካላጠብክ በለው እላይ መግባት አትችልም በለው። ወዳጄ ሆይ እዚህ እንዴት ገባህ? ይሄ ልብስ ማን ነው የሰጠህ አለው። ለካ ድግሱ ላይ ሲጠሩ ጉንድሾች ምናምን ስለነበሩ እያንዳንዳቸው የጸጋ ልብስ ተሰጥቷቸው ነበር። ሰውየው የጸጋ ልብስ፣ አባቶቻችን ዛሬ ልጠቀመው። አባቶቻችን ምን ይላሉ ስለ አዳም ሲያወሩ? አዳም እርቃኑን ነበር ስትላቸው አይደለም ጸጋ ለብሶ ነበር ይላል። አማግራዳ ኢየሱስ ጌታ ነው። ራቁቱን አልነበረም አዳም፣ የጸጋ ልብስ ነበረው ይላሉ። ጎበዝ ሲገቡ የጸጋ ልብስ የለውም ሰውየው። በገዛ ልብሱ ነው የመጣው። ድንገት በሬውን ሲፈትን ቆይቶ ስንት ሰዓት ሆነ? ኦ ሰዓት አለ ልሂድ ብሎ ይሆናል የመጣው። ይገባችኋል የምለው ከነኛ ይገባናል ከሚል mind ካላቸው አንዱ ይሆናል በራሱ ልብስ የመጣው። የማይገባቸው ግን ለብሰው እንዲመጡ ተሰጥቷቸዋል። እነኚህ ከየት የመጡ ናቸው? ከታላቁ መከራ የመጡ ናቸው። ልብሳቸውን አጥበው በበጉ ደም፣ በበጉ ደም አነጹ። ስለዚህ ቀንና ሌሊት በእግዚአብሔር ዙፋን ፊት አሉ፣ ነጭ ልብስን ተጎናጽፈው። ኢየሱስ ጌታ ነው። ወገኖቼ ጌታ ኢየሱስ ወደ ምድር መጣ። ኢየሱስ የመጀመሪያ ቀን መጽሐፉን ተረተረው፣ ይሄንን ክፍል አገኘ። ለመጀመሪያ ጊዜ ከምድረ በዳ ነው የመጣው፣ ከኃይል ነው የመጣው። ስራው ምን እንደሆነ ላሳያችሁ። መጣና ለዕውሮች ማየት፣ ለድሆች ወንጌል፣ ለታሰሩ መፈታት፣ የተጠቁ ነፃ እንዲወጡ፣ የተወደደውን የጌታን ዓመት፣ የተወደደው the delighting day፣ የተወደደው ዓመት መቼ ነው? አይደለም? ይሄ መቼ ጳውሎስ ምን ብሎ ነው የጻፈው? ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1 ላይ እንግዲህ አብረን እያገለገልን የእግዚአብሔርን ጸጋ በከንቱ ምን አትበሉ፣ አትቀበሉ። አይደል ያለው? ጸጋ እኮ ነው። ልክ ጳውሎስ ጸጋ የምትለዋን ከጠቀሰ በኋላ ቀጥሎ ያለችው ቁጥር 2 ላይ ምን አለ? በተወደደ ሰዓት ሰማው፣ በመዳን ቀን ረዳው ተብሎ ተጽፏል። Grace። ከዚህ ቀን ጀምሮ ጸሎትህ ይሰማል። ከፍ አድርገህ እጅህን። በሕያው አምላክ በኢየሱስ ስም እናገራለሁ። በልብ ደስታ እንዲፈጸም እግዚአብሔር ጸሎትህን በኢየሱስ ስም አሜን ብለዋል። በኢየሱስ ስም ነገር ተፈጽሟል። እንዴ ወንድሜ፣ ጸጋ ከሆነ የምጨምርልህ ነገር የለም። እስረኛ ነህ። ኢየሱስ እግዚአብሔር አብ የላከው እንዲፈታህ ነው። ተፈታሃል። ማንኛውም እርግማን፣ ማንኛውም ኪዳን፣ ማንኛውም እስራት በጌታ በኢየሱስ ስም ተበጥሷል። ማንኛውም ቀንበር ተሰብሯል። ምን እንዳለ ስሙ። ይሁዳ ሆይ አጥፊው ፈጽሞ ምን ብሏል? ጠፍቷል።
ዓመት በዓልህን አድርግ፣ ስለትህን ክፈል። This is the delighting day። ዓመት በዓልህን ምን በል? አድርግ። ዓመት በዓል፣ delighting day ማለት፣ ዓመት በዓል ማለት የሰርግ ቀን ነው። Confused እንዳትሆኑ። እግዚአብሔር መንፈሱን ሲልክ እዚህ አሁን ያለው መንፈስ፣ አሁን እዚህ አዳራሽ ውስጥ Holy Spirit አለ። እዚህ ያለው presence ምን እንደሆነ ታውቃላችሁ? Spirit of grace ነው። በቃ እዚህ አሁን dominate ያደርጋል። Spirit of grace ከኛ ጋራ move ያደርጋል። ለምን እንደ እንዳልኩ ልንገራችሁ። ጌታ ኢየሱስ ወደ ምድር መጣ። ዓለም ውስጥ ነው ያለው ኢየሱስ። በዚህ ዓለም ውስጥ ኢየሱስ walk እያረገ ማለት walk እያረገ በሰማይ ስርዓት ነው ኢየሱስ የሚመላለሰው። እኔና አብ አንድ እንደሆንን የምሰራውን እኔ አይደለሁም የምሰራው፣ አባቴ ነው። ከአባቴ ፈቃድ በቀር በእኔ ላይ አንዳች አትሆንም። ኢየሱስ በ grace ውስጥ ነው የሚመላለሰው። መጽሐፍ ቅዱስ ሲናገር ምን ይላል? ዕብራውያን 2 ምንድን ነው የሚለው? ቁጥር 8 ላይ በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመልአክ በጥቂት አንሶ የነበረው ኢየሱስ ልኮኛል ብሎ መጣ። ምንድን ነው የተሸከምከው? Grace ነው የተሸከምኩት። የጸጋ ቃል። ከጎን ላለው ሰው አሁን የምትሰማው ቃል የጸጋ ቃል ነው በለ። ምክንያቱም በለ የማይገባህን ከመለኮት ኃይል የተነሳ ትካፈላለህ፣ ትካፈላለህ። በአንተ ዘንድ በለ ክፉ ሊኖር አይችልም በለ። ወደ አንተ አይቀርብም በለ። ወደ ቤት አይገባም በለ። ቃል፣ የጸጋ ቃል፣ የጸጋ ቃል። ኢየሱስ ክርስቶስ በጸጋ ቃል ተሞልቶ መጣና እስረኛ ተፈታል አለ። የተጠቃ ነፃ ወጥተሃል፣ እውር አይተሃል አለ። ለሰው ሁሉ የበዓል ጊዜ ነው አለ። ድሆች ባለጠጋ ሆናችኋል አለ።